بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. من فضائل يوم الجمعة የጁሙዓ ቀን ደረጃዎች። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ረሱላችን እንዲህ ያሉ ይሉናል አባ ሁረይራ كما رواه مسلم ሙስሊም እንደዘገቡት خير يوم طلعت عليه الشمس يوم الجمعة ፀሐይ ከወጣችባቸው ቀኖች ሁሉ ትልቁ ቀን እኮ በላጭ ቀን ብሎ ማለት የጁምዓ ቀን ነው አሉ። فيه خلق آدم በጁምዓ ቀን እኮ አደም ተፈጥረዋል። وفيه أدخل الجنة በጁምዓ ቀንም ነው ከጀነትን የገቡት። وفيه أخرج منها ከጀነት የተባረሩትም በጁምዓ ቀን ነው። የጁምዓ ቀን ያለንበት የሆነው ቀን ብዙ ደረጃዎች አሉት። ከዚያ መካከል ተضمنه لصلاة الجمعة ሶላተል ጁምዓን ውስጡ ላይ አቅፎ መያዙ التي هي من آكد فروض الإسلام ومن أعظم مجامع المسلمين እጅግ የተጠና የሆነና የተከበደ የሆነ ግዴታ የሆነ በእስልምና ላይ ሶላት ነው። ሶላተል ጁምዓ ብሎ ማለት ያ ሶላተል ጁምዓ የሚገኘው መቼ ነው? የጁምዓ ቀን ነው ማለት ነው። እንደዚሁም ደግሞ ለሙስሊሞች እጅግ ትልቁ የሆነ መሰባሰቢያ ነው። ሌላኛው فيه ساعة يستجاب فيها الدعاء የጁምዓ ቀን ለየት ከሚያደርጋቸው ቀናቶች መካከል አላህ ተባረከ ወተዓላ አንድ ባሪያ ዱዓ ካደረገ ያን ዱዓውን የማይመልስበት ወይም የሚቀበልበት የሆነች ሰዓት እንዳለች ረሱል ዓለይሂ ሰላቱ ወሰላም መናገራቸው። ሶስተኛ الصدقة فيه خير من الصدقة في غيره በጁምዓ ቀን የሚደረገው የሆነው ሰደቃ ከጁምዓ ውጭ ባሉ ቀናቶች ከሚደረጉት ሰደቃዎች የተሻለ መሆኑ። አራተኛ أنه يوم عيد متكرر كل أسبوع ይሄ የጁምዓ ቀን በየሳምንቱ የሚደጋገም ዒድ መሆኑ ደግሞ ሌላኛው የጁምዓን ቀን ከፍ የሚያደርገው ነው። አምስተኛ كان من هديه صلى الله عليه وسلم تعظيم هذا اليوم وتشريفه ረሱል ዓለይሂ ሰላቱ ወሰላም ባህሪያቸው ነበር። ሁሌም ይሄን ቀን ሲመጣ ጁምዓ ቀን ሲመጣ ያከብሩት ነበር፣ ያልቁት ነበር። በዚያ ቦታ ላይ በዚህ ቀን ላይ ዒባዳን ያበዙ ነበር። ይሄም የጁምዓ ቀን ትልቅ መሆኑን ያሳየናል። ስድስተኛ فيه صلاة الجمعة በዚህ ቀን ውስጥ ሶላተል ጁምዓ አለ። وهي أفضل الصلوات እሷ ደግሞ ከሶላቶች ሁሉ በላጯ ነች። قال الله تعالى አላህ ተባረከ ወተዓላ እንዲህ ይላል፣ يا أيها الذين آمنوا እናንተ ሰዎች ሆይ إذا نودي للصلاة እናንተ ሰዎች ሆይ ያመናችሁ የሆናችሁ ሰዎች ሆይ إذا نودي للصلاة ለሶላት ጥሪ በተደረገ ጊዜ من يوم الجمعة የጁምዓ ቀን ለጁምዓ ሰላት ጥሪ በተደረገ ጊዜ فاسعوا إلى ذكر الله አላህን ተባረከ ወተዓላ ወደ ማስታወስ ዚክር ወደ ማድረግ ተቻኮሉ። وذروا البيع ንግድ መለወጥን መሸጥንም ተው። وذلكم خير لكم إن كنتم تعلمون ይሄ ለእናንተ የተሻለ ነው እውነት የምታውቁ ከሆናችሁ ይላል። فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ረሱል እንዲህ ይላሉ፣ አሁንም ሙስሊም በዘገቡት الصلاة الخمس አምስት አውቃት ሶላት والجمعة إلى الجمعة እንደዚሁም ደግሞ ጁምዓ እስከ ጁምዓ كفارة لما بينهن በመካከላቸው ያሉ የሆኑትን ወንጀሎችን ያስብሳሉ። ما لم تغش الكبائر ትልልቅ ወንጀሎች እስካልተፈጸሙ ድረስ። ይሄ ማለት ዙሁርን ሰግደህ ዐስር እስከሚመጣ ድረስ የምትሰራው ወንጀል ዐስርን ስትሰግድ ያ ወንጀልህ ይታበሳል ማለት ነው። ዐስርን ከሰገድክ በኋላ እስከ መግሪብ የሰራኸው ወንጀል ካለ ምናልባት መግሪብን ስትሰግድ ይታበሳል ማለት ነው። እንደዚሁም ጁምዓ ሰግደህ ቀጣይ ጁምዓ ሲመጣ ደግሞ ሁለተኛ ጁምዓ ከሰገድክ በመካከላቸው ያለው የሆነው ወንጀል ይማርልሃል። ይሄ ሁሉ የሚሆነው ግን ትልልቅ ወንጀሎችን ካልሰራህ ነው። ትንንሽ ወንጀሎች ይማሩልሃል ማለት ነው። ሁለተኛው أن صلاة الفجر جماعة ሶላተል ፈጅርን በጀማዓ መስገድ يوم الجمعة የጁምዓ ቀን በጀማዓ መስገድ خير በላጭ ነው። خير صلاة የተሻለ የሆነ በላጭ ሶላት ነው። يصليها المسلم في أسبوعه አንድ ሙስሊም ሳምንቱን በሙሉ ከሰገዳቸው ሶላቶች በሙሉ የጁምዓ ቀን ፈጅር ላይ በጀማዓ የሚሰግደው ሶላት ይበልጣል አሉ። ያ አላህ ለዚህ ማስረጃው فعن ابن عمر رضي الله تعالى عنهما قال قال رسول الله صلى الله عليه وسلم أفضل الصلوات عند الله ከአላህ ዘንድ ከሶላቶች ሁሉ በላጭ አሉ الصبح يوم الجمعة في جماعة ሱብሕን ሶላት የጁምዓ ቀን በጀማዓ መስገድ ነው አሉ። صححه الألباني في صحيح الجامع። ስምንተኛ ጁምዓን ላቅ ከሚያደርጉትና ጁምዓ ትልቅ ቀን መሆኑን ከሚጠቁሙት መካከል أن من مات في يوم الجمعة በጁምዓ ቀን የሞተ የሆነ አካል أو ليلته ወይም በጁምዓ ሌሊት የሞተ የሆነ አካል وقاه الله فتنة القبر አላህ ተባረከ ወተዓላ የቀብርን ፈተና ይጠብቀዋል። فعن عبد الله بن عمرو رضي الله عنهما قال قال رسول الله صلى الله عليه وسلم ረሱል እንዲህ ይላሉ ما من مسلم ማንኛውም ሙስሊም አይኖርም يموت የሚሞት የሆነ يوم الجمعة የጁምዓ ቀን የሚሞት ሙስሊም አይኖርም أو ليلة ወይም ደግሞ የጁምዓ ሌሊት የሚሞት አይኖርም إلا وقاه الله فتنة القبر አላህ ተባረከ ወተዓላ የቀብርን ፈተና የጠበቀው ቢሆን እንጂ። ስለዚህ አንድ ሙስሊም በጁሙዓ ቀንም ሊሆን ይችላል ሌሊት ላይ ከሞተ አላህ ተባረከ ወተዓላ ከቀብር ቅጣት ይጠብቀዋል ወይም ፈተና ይጠብቀዋል። رواه الترمذي ትርሚዚ ዘግበውታል። وصححه الألباني في أحكام الجنائز 49 እስከ 50 ላይ ሶሒህ ብለውታል። تخصيص بعبادات يختص بها في غيره ومن ذلك تخصيصه ጁምዓን መነጠል بعبادات በአንዳንድ አምልኮዎች يختص بها في غيره ከሌሎች ቀናቶች እሱ በሚለይባቸው ጁምዓ ቀን በሚለይባቸው አምልኮዎች እሱን መነጠል። ومن ذلك እነኛ መካከል استحباب الإكثار في ذلك اليوم من الصلاة على النبي صلى الله عليه وسلم በዚያ ቀን በረሱል عليه الصلاة والسلام ላይ ሰለዋትን ማብዛት እጅግ ይወደዳል። ሰለዋትን አብዝቶ ማለት ሰለዋትን ደጋግሞ ማለት በጁምዓ ቀን اللهم صل وسلم وبارك على نبينا محمد اللهم صل على محمد اللهم صل على محمد እያል ሰለዋትን ማብዛት። أن يقرأ الإمام فجر الجمعة بسورة السجدة والناس እንደዚሁም ደግሞ ሰውየው በጁምዓ ቀን ፈጅር ሲያሰግድ ሱረተ ሰጀዳህንና እንደዚሁም ደግሞ ሱረቱል هل أتى على الإنسان ቢቀራ የተመረጠ ነው። استحباب الاغتسال ጁምዓ ከሆነ መታጠብ ይወደዳል። استحباب التطيب والتسوك ولبس أجمل الثياب استحباب እንደዚሁም ይወደዳል። التطيب ሽቶ መቀባባት፣ والتسوك እንደዚሁም መፋቂያን መጠቀም፣ ولبس መልበስም أجمل الثياب የተዋበ የሆነ ልብስ መልበስ። ሌላኛው استحباب الانشغال بالصلاة والذكر وقراءة القرآن حتى يخرج الإمام የጁምዓ ቀን በሶላት busy መሆን ያስፈልጋል። ሶላቶችን ደጋግሞ ማብዛት መስገድ፣ ሁለት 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 ረክዓ እያደረጉ መስገድ፣ ዚክር ማብዛት፣ ቂራአት ቁርአንን መቅራትን ማብዛት፣ ኢማሙ ወደ ኹጥባ እስኪወጣ ድረስ በዚህ መልኩ መቆየት ይወደዳል። ሌላኛው وجوب الإنصات للخطبة وبما يقال فيها ኹጥባ ሲደረግ ዝም ማለት፣ ኹጥባ ሲደረግ ዝም ብሎ ማዳመጥ፣ እንደዚሁም ደግሞ የኹጥባው ኸጢቡ ወይም ደግሞ ኹጥባ የሚያደርገው አካል የሚያስተላልፈውን መልእክት በጽሞና ማዳመጥ። ሌላኛው استحباب أن يقرأ الإمام في صلاة الجمعة بسورتي الجمعة والمنافقون የጁምዓ ቀን ኢማሙ ሲያሰግድ ደግሞ ሱረቱል ጁሙዓና ሙናፊቁን ቢቀራ ይወደዳል። ወይም ደግሞ أو الأعلى والغاشية سبح اسم ربك الأعلى ና هل أتاك حديث الغاشية የተሰኘውን ሱራ ቢቀራ የተሻለ ነው። استحباب صلاة ركعتين ሁለት ረክዓዎች እንደሚወደዱ قبل أن يجلس لمن دخل المسجد والإمام يخطب ኢማሙ ኹጥባ እያደረገ ድንገት ሰውየው ወደ መስጂድ ቢገባ ሁለት ረክዓ መስገድ እንዳለበት አንዳንድ ዑለሞች ግዴታ ነው ብለውታል። አንዳንድ ዑለሞች ሱና ነው ብለውታል። المهم ምንድነው መስገድ አለበት ነው። ረሱል عليه الصلاة والسلام አንድ ጊዜ ኹጥባ እያደረጉ ባሉበት ሰዓት አንድ ሰው ይገባል። ከዚያም በኋላ ሲገባም ረሱል عليه الصلاة والسلام ይሄ ሰው መቀመጡን ሲያዩ هل صليت አሉ፣ ሰግደሃልን ሲሉት እሱም አልሰገድኩም አለ። ተነስና ስገድ አሉት ረሱል عليه الصلاة والسلام። ስለዚህ ግዴታ ስለሆነ ነው ረሱል عليه الصلاة والسلام ኹጥባቸውን አቋርጠው እንዲህ ያዘዙት ኢማም ነው። ስለዚህ ኹጥባ እየተደረገ እንኳን ቢሆን ስንገባ መስገድ አለብን። ሲሆን መግባት ያለብን ኹጥባ ከመደረጉ በፊት ቀደም ብለን ነው ማለት ነው። ግን እሳ ድንገት አንዳንድ ያጋጥማልና ኹጥባ እየተደረገ ብንገባ ሁለት ረክዓ መስገዳችን ሊዘነጋ አይገባም። ሌላኛው كراهة إفراد يوم الجمعة بصيام وليلته بقيام كراهة إفراد መነጠሉ ይጠላል። يوم الجمعة የጁምዓን ቀን بصيام በመጾም ሊሆን ይችላል። وليلته ቀኑን ሌሊቱን ደግሞ بقيام በመቆም ማሳለፍ ይጠላል። ይሄ ማለት ምን ማለት ነው? ማንኛውንም ቀን ያልጾምነውን ጾም ቀን ላይ ማለት ነው ጁምዓ ሲሆን ዛሬ ጾም አለሁ ብለን እንዳጋጣሚ ብንነሳ አይፈቀድልንም ማለት። ነገር ግን ሮብ ሐሙስ ጾመን ከዛ ጁምዓ ቢደርስብን አይ ዛሬ እኮ መጾም እፈልግ ነበር ጁምዓ ሆነብኝ እንጂ ብለን ማዘን የለብንም፣ መጾም እንችላለን ማለት ነው። አያይዘን ግን እሳ ሳምንቱን ሙሉ ሳንጾም ወይም ደግሞ ሐሙስ ሳንጾም ጁምዓን ጾም ብንል አይፈቀድም ማለት ነው። ግዴታ የሆኑ ጾሞች ሲሆን ሲቀሩ ማለት ነው። ወይም ምክንያት ያላቸው የሆኑ ጾሞች ሲቀሩ፣ እንደዚሁም ሌሊቱንም የጁምዓ ሌሊትም እንደዚሁ ነጠል አድርጎ ማሳለፍ። አንዳንድ ሰዎች የጁምዓ ሌሊት አይተኙም፣ ይሄን በማድረግ ያሳልፋሉ ነጥለው ማለት ነው። ይሄም ክልክል ነው። ሌሎችን ቀናቶችን ዒባዳ የምናደርገው ሌሊት እየተነሳን ጥሩ ጁምዓም ሌሊት ተነስተን ዱዓ እናደርጋለን፣ ዒባዳ እናደርጋለን። ከዛ ባለፈ ግን ጁምዓ ብቻ ሲመጣ እየተነሱ ዒባዳ ማድረግ ይሄ ተገቢ አይደለም። ምክንያቱም የሰው ልጅ ለዱዓ ጁምዓ ማታን ብቻ መጠባበቅ ይጀምራል። ይሄ ተገቢ አይደለምና ረሱል عليه الصلاة والسلام በሐዲሳቸው ከልክለዋል። ሌላኛው حكم صلاة الجمعة የጁምዓ ቀን ሶላት ፍርዶች تجب ግዴታ ነው على كل ذكر حر حر በሆነ ነፃ በሆነ ሁሉ ወንድ ላይ ሙስሊም በሆነ ላይ ማለት ነው። مكلف አቅመ አዳም የደረሰ ሁሉ مستوطن ሀገሩ ላይ የሚኖር የሆነ ወንድ ሁሉ ግዴታ ይሆንበታል صلاة الجماعة ሊሰግድ። ሀገር ላይ የኖረ ማለት ሙሳፊር ከሆነ ግዴታ አይሆንባትም ማለት ነው። تسقط الجمعة ጁምዓ እኮ ትወድቃለች ወይም ደግሞ ግዴታ አትሆንም። ببعض الأعذار አንዳንድ ምክንያቶች ለአንዳንድ ምክንያቶች ሲባል ለምሳሌ كالمرض በሽታ፣ አንድ ሰው ታሞ ቤቱ ቢቀመጥ፣ والخوف እንደዚሁም ደግሞ ፍራቻ ቢኖር፣ ጦርነት ቢኖር፣ አብሮ ጁምዓን ለመስገድ ባይመች፣ وتصلى ظهرا ዙሁር አድርጎ ቤታቸው ላይ ይሰግዳሉ። من أخطائنا في الجمعة በጁምዓ ቀን የምንፈጽማቸው ስህተቶች ترك بعض الناس الجمعة بلا عذر፣ አንዳንድ ሰዎች ጁምዓን ካለ ምክንያት ይተውታል። በንግድ ስራ ላይ ሆነው፣ በቢሮ ላይ ሆነው፣ በትምህርት ላይ ሆነው ጁምዓን ያሳልፋሉ። ይሄ ተገቢ አይደለም። ሁለተኛው السهر ليلة الجمعة إلى ساعات متأخرة من الليل፣ የሌሊቱን ጁምዓ ወይም ደግሞ የጁምዓን ሌሊት እንቅልፍ በማጣትና በተለያዩ ነገራቶች ማሳለፍ፣ ሌሊቱን ማምሸት፣ እጅግ ሌሊቱን አዘግይቶ መተኛት፣ ይሄ ተገቢ አይደለም። ከረሱል عليه الصلاة والسلام አልተገኘም። በል ረሱል عليه الصلاة والسلام ምን ብለዋል በሐዲሳቸው? የጁምዓን ቀን የጁምዓን ሌሊት እኮ ፈጽሞ በመቆም አትነጥሉት፣ ቀኑን ደግሞ በመጾም አትነጥሉት ብለዋል ረሱል عليه الصلاة والسلام። ዛሬ ኸሚስ ነውና እናመሻለን፣ ይቀወጣል፣ ይቃማል፣ ይጨፈራል የሚሉ ሰዎች አሉ። ይሄ ልክ አይደለም። ምክንያቱም ረሱል عليه الصلاة والسلام بقيامه ነው ያሉት። حتى ሶላት እየሰገዳችሁ ጁምዓ ብቻ ሌሊት ላይ ሶላት መስገድ አይቻልም አሉ። ለምሳሌ አንድ ሰው ሐሙስ ሌሎችን ቀናቶችን ሌሊት የተነሳ የማይሰግድ የሆነ ሰው ጁምዓ ሌሊት ሲሆን ግን ዛሬ እስኪ ተነስቼ ሌሊት ልስገድ ቢል የሚፈቀድ አይሆንም ማለት ነው። ምክንያቱም ረሱል عليه الصلاة والسلام ይሄን ነገር ከልክለዋል። ምን ሲሉ ማለት ነው? በመቆም በመስገድ ሌሊት በመቆም يوم الجمعة ን አትነጥሉት ብለዋል ረሱል عليه الصلاة والسلام። ከሰገዳችሁ ሁሌም ስገዱ፣ ጁምዓ ብቻ አትስገዱ ብለዋል። ስለዚህ ሶላት ከሆነ እንደዚህ ሌሊት መነሳት ከሆነ የተከለከለው ታዲያ እንዴት ነው ዛሬ አንድ አካል ጁምዓ ጁምዓ ሌሊት እየቃምኩኝ ጁምዓ ጁምዓ ሌሊት ሐድራ እያልኩኝ አነገዋለሁ ብሎ ሊፎክር የሚችለው? ይሄ የማይሆን ነገር ነው ማለት ነው። ሌላኛው التهاون في حضور خطبة الجمعة የጁምዓን ኹጥባ በመጣድ ላይ መዘናጋት። ጁምዓ ኹጥባን በመገኘት ላይ እንዘናጋለን ብዙዎቻችን። ኹጥባውን ሳይሆን ሶላቱን ነው የምናተኩረው። ይሄ ተገቢ አይደለም። ምክንያቱም አላህ ተባረከ ወተዓላ በዚህ ሰዓት ላይ እንድንሰግድ ያዘዘን አራት ረክዓ ነበረ፣ እሱም ዙሁር ሶላት። ነገር ግን የጁምዓ ቀን ሲሆን ሁለት ረክዓ እንድንሰግድ አዘዘ። ለምን ሲባል ሁለቱ ኹጥባ ምን ያደርጋልና ሁለቱን ረክዓ ይሸፍናልና። አንድ ሰው ሁለቱ ኹጥባ ካለፈው ጎዶሎ ሶላት ነው ማለት ነው የሰገደው ማለት ነው። ሌላኛው ደግሞ ምንድነው? ترك غسل الجمعة والتطيب والتسوك ለጁምዓ ሲባል መታጠብንና እንደዚሁም ደግሞ ሽቶ መቀባባትን ጥርስን መቦረሽን መዘናጋት መተው፣ ይሄም ከኛ መካከል የሚገኝ የሆነ ስህተት ነው። ሌላኛው البيع والشراء بعد أذان الجمعة የመጀመሪያው ጁምዓ አዛን የሁለተኛው ጁምዓ አዛን ከወጣ በኋላ መሸጥ መለወጥ ሐራም መሆኑ መዘናጋታችን፣ ይሄ ሐራም ነው፣ አይፈቀድም። البيع والشراء بعد أذان الجمعة የጁምዓ አዛን ከወጣ በኋላ መሸጥ የሚሆነ መለወጥ ክልክል ነው በሸሪዓ። ዘጋግተህ ሱቅን ቢሮህን ዘጋግተህ መውጣት ነው ያለብህ፣ መስገድ ነው ያለብህ። ሌላው ደግሞ تخطي الرقاب وتفريق بين اثنين تخطي الرقاب ትከሾችን እየተረማመዱ መጓዝ፣ والتفريق بين الاثنين በሁለት ሰዎች መካከል መለያየት። ይሄ ማለት አንድ ሰው ሲገባ ከፊት ለፊት ክፍት ቦታ ስላየ ብቻ የሰዎችን ትከሻ እየረጋገጠ ሰዎች ያስቸገረ ዚክር የሚያደርጉትን ቁርአን የሚቀሩትን ዱዓ የሚያደርጉትን እየወሰወሰ እዛ ድረስ መሄድ የለበትም ማለት ነው። ከኋላ በኩል ቁጭ በል ማለት ነው። ምክንያቱም أول صف ከፈለገ መጀመሪያ ነው መምጣት ያለበት እንጂ ከኋላ ብዙ ሶፎችን እየተረማመሰ ሰዎችን እየረገጠ በትከሻቸው እግሩን እያራመደ መሆን የለበትም። ሌላኛው ደግሞ والتفريق بين الاثنين ሁለት ሰዎች መካከል ተቀምጠው ባሉበት ሰዓት እስኪ ጠጋ ጠጋ በሉልኝ ብሎ በመካከላቸው መነጠል ማለት ነው። ይህም ተገቢ አይደለም። ሁለት ሰዎች ቁጭ ብለው ባሉበት ሰዓት በአንድ ሰዎችን ነጣጥሎ መካከል ላይ መቀመጥ በሸሪዓችን አይፈቀድም። إقامة الرجل والجلوس مكانه إقامة الرجل ሰውየው መቆም ማስቆም፣ ሰውየውን ተነስ ትለዋለህ፣ ታስቆመውና والجلوس مكانه በሱ ቦታ ላይ ትቀመጣለህ። ይሄም ክልክል ነው። ተነስልኝ ብሎ መቀመጥ ክልክል ነው ማለት ነው። حتى ህፃን እንኳን ቢሆን ክልክል ነው። إقامة الرجل والجلوس مكانه رفع الصوت بالحديث ሐዲስ ሲያነብ ወይም ደግሞ ሲቀራ ጮክ ማለት፣ أو القراءة ወይ ቁርአን ሲቀራ ጮክ ማለት فيشوش على المصلين أو الجالسين በሰጋጆችም ሊሆን ይችላል ወይም ደግሞ በተቀመጡ በሆኑ ሰዎች ላይ ሊያስቸግራቸውና እንደዚሁም ደግሞ ተሽዊሽ ሊያደርጋቸው ይችላልና እነሱ ኢባዳ ላይ አምልኮ ላይ ተጠምዶ ባሉበት ሰዓት የዚህን ሰዓት እሱ ድምፁን ከፍ እያደረገ የሚቀራ፣ ድምፅ ከፍ እያደረገ የሚያወራ፣ ከፍ እያደረገ ዚክር የሚል ከሆነ እነሱ ደግሞ ዱዓ እያደረጉ ከሆነ ምናልባት ሊረብሻቸው ይችላልና ስለዚህ ድምፅ ቀነስ ተደርጎ ነው ማለት ነው ዒባዳ ሲደረግ። الخروج من المسجد بعد الأذان لغير عذر ሌላኛው ችግራችን ምንድነው? الخروج መውጣት፣ من المسجد ከመስጂድ፣ بعد الأذان ከአዛን በኋላ እንወጣለን። لغير عذر ካለ ምክንያት፣ ካለምንም ምክንያት እንወጣለን አዛን ከተደረገ በኋላ። ይሄ ክልክል ነው። ረሱል عليه الصلاة والسلام አዛን ከተደረገ በኋላ ከመስጂድ እንደማይወጣ ተናግረዋል። إطالة الخطبة وتقصير الصلاة፣ إطالة الخطبة ኹጥባን ማስረዘም ተገቢ አይደለም። وتقصير الصلاة ሶላትን ማሳጠር በተቃራኒ ነው መሆን ያለበት። ረሱል عليه الصلاة والسلام ምን ብለዋል? ፍቅህ ያለውና በእስልምና ላይ የተሻለ የሆነ ዒልም ያለው ሰው የጁምዓን ኹጥባ ያሳጥራል፣ ሶላትን ግን ያስረዝማል ብለዋል። ስለዚህ በዚህ መልኩ ነው መሆን ያለበት ማለት ነው። ሌላኛው ደግሞ ትልቁ ጥፋት الحديث أثناء الخطبة በኹጥባ መካከል ወሬ ማውራት፣ ሰው ኹጥባ እያደረገ ወሬ ማውራት፣ ይሄ ሁሉ በእኛ ላይ የሚገኙ የሆኑ ስህተቶች ናቸውና ሊታረሙ ይገባል ይላሉ። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وصل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.